እናንተ እዛ መንደር ምንድነው ኮሽታ? ወረረር አልተሰማኝም። በዚህኛ እስኪ። አይ ኩሩ ጆሮሽ እኮ earphone እያበዛሽ በጣም ተቸግረሻል እኮ። እንዲህ ምንድን ነው? ምን ልሁንልሽ፣ ምን ላርግልሽ አለ ሰውዬ። ምን ልሁንልሽ፣ ምን ላርግልሽ? ምንድን ነው? ምንድን ነው? ምንድን ነው? አንዳንድ ጥገኛ ዩቲዩበሮች፣ ጥቃቅን ዩቲዩበሮች፣ እድሜያችሁም አላድግ ያላችሁ፣ ሰው ሀገርም ለፍታችሁ አላድግ ያላችሁ፣ ቻናላችሁም አላድግ ያላችሁ፣ የምታሽቃብጡት የምታለቀልቁት ምንድን ነው? ጀግና ነሽ ጀግና፣ ጀግንነት ለራስሽ መስክሪ ሴትዮ። ዛሬ ልክ ልክሽ እነግርሻለሁ። እያንዳንድሽ ልክ ልክሽ። የምንም ይሉንታ የለም፣ የምንም ቅብጥስ የለም። እኔ ኩሩ ነጩ ነገር ከመናገር ወደኋላ አልልም። ገባችሁ? ነጩ ነጩ ነገር ከመናገር ወደኋላ አልልም። እያንዳንድሽ የቪዲዮ share share አድርጊው። እያንዳንድሽ ደግሞ like like እያደረግሽ ጀምሪ። እኔ የምለው ዋናዋስ ተናገረች። እሷ የተናገረችበት የራሷ ምክንያት ይኖራታል። እናንተ ጥቃቅን ዩቱበሮች ምንድን ነው በጣም አፈላችሁ አሽቃበጣችሁ? ስሙ፣ ሰው አትፍሩ፣ ፈጣሪያችሁ ፍሩ። ሰው አትመኩ፣ ፈጣሪያችሁ ተመኩ። ሰው አትደገፉ፣ ፈጣሪያችሁ ተደገፉ። አላህ ማለት ነው ሰው ሰበብ አድርጎ ሲያመጣላችሁ ነው መንገዱን መጓዝ የምትችሉት እንጂ ሁልጊዜ ያ ሰው አብላችሁ የምትጠብቁት ከሆነ መቼም ሰው አትሆኑም። ሰው የምትፈሩት ሳይ ልክ ፈጣሪያችሁ ብትፈሩ ዛሬ የት በደረሳችሁ። እኔ ብዙ ጊዜ በሃይማኖት ትቃወሙኛላችሁ አይደለ? ግን ልቤ ንጹህ ነው። ልቤ ገር ነው። ለሰው ሸር ክፋት አላስብም። የመጣልኝ ነገር ፊት ለፊት እናገራለሁ። ከፈለገ ይቀማኝ፣ ከፈለገ የራሱ ጉዳይ። ማንም አያኖረኝም። ምኖረው በጉልበቴ፣ ምኖረው እኔ ህይወቴ። ወዳጅ ሌላ ለወዳጅ ብዬ እኔ አልዋሽም። በመታወቅ ብዬ እኔ አልዋሽም። አንድ ሰው ካጠፋ አጥፍተሃል፣ እዚህ ጋር ስህተት አለብህ ብዬ እናገራለሁ። ያ ሰው ለምን በእኔ ቪዲዮ ሰራ፣ ለምን ተቃወመኝ የሚናገር ከሆነ ሰባተኛ ሰማይ መውጣት ይችላል። አይመለከተኝም። ግን እናንተ እነዛ ልጆች ለመቅበር እሷን ተደግፋችሁ የምትሮጡት ሩጫ፣ የምታደርጉት ሰበብ ምክንያት no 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 حبيبتي፣ ፈጣሪ የቀደልሽን፣ ፈጣሪ የፈጠረልሽን፣ ፈጣሪ ላንቺ ያዘዘልሽን አይደለም ሰው ወደ ታች ሊቀብርሽ ይቅርና ዶፍ እንኳን ተገልብጦ አንቺ ላይ ቢመጣ ትረፊ ካለሽ ትተርፊያለሽ፣ እደጊ ካለሽ ታድጊያለሽ። ገባችሁ? አዎ። አሁን ወደ ዋና ስገባ የተንቢ በሰራሽው ስህተት ልንገርሽ፣ አጥፍተሻል፣ በጣም አጥፍተሻል። የእሷ ደግሞ አለቅላቂዎች ስርስሯ እየሄዳችሁ አለቅልቁ። እኔ ኩሩ ጉዳይ አይደለም፣ እንደ ስሜ ኩሩ ነኝ፣ ነጩን አወራለሁ። ገባሽ? እኔ ከተንቢ ጋር ጥላቻ የለብኝም፣ ቂም የለብኝም፣ በቀልም የለብኝም። Social media ተጠቃሚ እስከሆንኩ ድረስ የተሰማኝን ነገር ፊት ለፊት ነጭ ነጩን እናገራለሁ። ፋሲካም ቢሆን ጥላቻ የለብኝም፣ ቂም የለብኝም። የተሰማኝን ነገር ነጭ ነጩን እናገራለሁ። ማዶትም ብቱ መልካምን ብቱም ሌላም ሌላም አሸርጋጆች አለቅላቂዎች ነጭ ነጩ ነግራችኋለሁ። ምንም አታመጡ፣ ምንም አታመጡ። ሰው እውነቱ ሲናገር አምኖ የመቀበል ህሊና ከሌላችሁ ሰባተኛ ሰማይ መውጣት ትችላላችሁ። I don't care about my ኩሩ፣ ኩሩ ነኝ። ልንገራችሁ፣ ጉር አይደለም። ስለ ሀቅ እንኑር፣ ስለ ሀቅ እንሙት፣ ስለ ሀቅ እናጥፋ። አንድ ነገር ስንሰራ አሁን እውነት የተንቢ የአረብ ሀገር ሴቶች አዝነሽ ነው? ለአረብ ሀገር ሴቶች ወግነሽ ነው? እንደው የቅናት መንፈስ ካልሆነ በስተቀር ቻናሌ ሞቶብኛል፣ ቻናሌ ላንቀሳቅስበት ብለሽ idea ካልፈጠርሽ በስተቀር እንጂ እነዚህ ልጆች ምንም ያጠፉት ነገር የለም። እኔ ባየሁት ልክ፣ እኔ በእኔ አይን መነጽር ነው የምነግራችሁ። እኔ በሰው ላይ አልቀናም። የሰው እድገት ያስደስተኛል። የሰው ለውጥ ያስደስተኛል። ለሰው ክፉ አላስብም። ኸይር ነገር ነው የማስበው። እውነት ለመናገር እኔ ምንም አድርገውልኝ አይደለም። ማናቸውም ቢሆን ለእኔ አይጠቅሙኝም። ማናቸውም ለእኔ አይጠቅሙኝም። ገባችሁ? ማንም አይጠቅሙኝም። ፋሲካም ሆነች የተንቢም ሆነች ለእኔ መልካምም ሆነች ማዶትም ሆናችሁ ለእኔ መልካም ሰዎች ናችሁ። መልካም ነገር ውላችሁልኛል። ግን ያ መልካም ነገር ስለዋላችሁልኝ ዛሬ በይሉንታ ነገሩን ሸፋፍኜ ማለፍ አልችልም። ሰላም አይሰማኝማ። ስለዚህ እነግራችኋለሁ፣ ከስህተታችሁ ተማሩ፣ ከስህተታችሁ ታረሙ። Okay። እንዴት የሰው ልጅ በዚህ ልክ በአደባባይ ሶስት ያስወረድሽ፣ አራት ያስወረድሽ፣ አንቺ ሸርሙጣ ምናምን ይባላል ይባላል? 10 ወንድ 50 ወንድ ሲቀያይሩ ይሄ አይደለም መኪና፣ ለምን plane አይገዙም? ለምን በወርቅ አይኖሩም? እነዚህ ልጆች እኮ አልሰረቁም። ማንም ሰው gift ሲሰጠው እምቢ አይልም። አንቺን ቢሰጥሽ ትቀበያለሽ፣ አይንሽን አታሺም። እኔም ቢሰጠኝ እቀበላለሁ፣ አይኔን አላሽም። ግን ያን gift እኔ ጋር ስላልደረሰ ለምን አልደረሰም ብዬ በዚህ ልክ አልንጨረጨርም። እናውራ ከተባለ አሁን አንቺ ከዚህ በፊት እኔ ብዙ ብዙ ወቀሳ ደርሶኛል በአንቺ በኩል፣ በተለይ በየተንቢ በኩል ማለት ነው። እኔ በነገራችን ላይ እኔ ኩሩ ሴት ነኝ። ለማንኛውም ነገር እጅ አልሰጥም። ገባችሁ? ቪዲዮ ከአረብ ሀገር የሄዱ አዳዲስ ቻናል ከፍተው የሄዱ ሰዎች አንቺ ጋር YouTube እንስራ ፈልጌ ላገኝሽ እፈልጋለሁ ሲሉሽ አንዴ ከሌ አገር ነኝ አንዴ እዚህ አገር ነኝ እያልሽ ስልክሽን እየዘጋሽባቸው፣ እነ ማነው የወሎ ልጆች እነ እነዛ ማን ነው የሚባሉት ሲመጡ አሸርግደሽ አጨብጭበሽ አይደል የምትቀበያቸው የነበረው? ለምን? እነሱ famous ስለሆኑ። እነዚህ ገና የአረብ ሀገር ጥቃቅን ስለሆኑ አይመጥኑሽም። አንቺ ግቦ ካልሰጡሽ ትሰራለሽ እንዴ? የሆነ ነገር ስጦታ ይዘውልሽ አይደል የሚመጡት? የሆነ ስጦታ እኮ ይዘውልሽ ነው የሚመጡት። ያን ስጦታ ካላመጡ አሰሪም። ለምን ይዋሻል? ለምን እንወሻሻለን? ለምን እንወሻሻለን? ለዚህ ነው ቅናት ነው የምልሽ። ለዚህ ነው አንቺም በፊት እንደነሱ ነበርሽ። ሲቀጥል ጥቃቅን YouTuber ኦች አንቺ በሰራሽ ስህተት ለምን ይህን ስህተት ሰራሽ ብለው ፎቶሽን ለጥፈው አስተያየት ሲሰጡሽ ለምን አስተያየት ትሰጡኛላችሁ? ቻናላችሁ አዘጋባችኋለሁ፣ ቻናላችሁ እንደዚህ copyright እልካለሁ ስታስፈራሪያን ነበር። አንቺም ፋሲካም ስታስፈራሯን ነበር። አያቸው እነዚህ ልጆች እኛ እንደፈለግን ስንወቅጣቸው፣ እንደፈለግን ስንቀባጥር፣ እንደፈለግን አንድ ቀን ተሳስተው በእኔ ፎቶ ቪዲዮ እንዳሰሩ ብለው ተናግረው አያውቁም። የሁሉም ለውጥ የሁሉም እድገት ነው የሚፈልጉት። ገባች? እናንተ ግን በቃ አለእናንተ ሰው የለም፣ አለእናንተ አዋቂ የለም። በዛ ሰዓት ያንን ተገና አድርጋችሁ ትንንሽ YouTuber ኦች ስትጫኗቸው ነበረ፣ ስትጫኗቸው ነበረ። ሀቅ ከድሮ ጀምሮ የሚከታተላችሁ ሰው ሀቅ ይፈርዳል። ስታስፈራሯን ነበር። እነሱ እኮ አስፈራርተው አያውቁም፣ ተናግረውም አያውቁም። በእነሱ ምክንያት ስንት ሰው ፈመሰ። በእነሱ ምክንያት ስንት ሰው ቢዝነሳማ ሆነ። በእነሱ ምክንያት ስንት ሰው ተጠቀመ። ዝሙት ዝሙት። እናንተስ በፊት ከወንዶች ከወሎ ወንዶች ጋር አሸሼ ገዳዊ ስትሏን ነበር። ማን ተናገራችሁ? ስትላላጡ አብራችሁ ስትራገጡ ነበር። ዛሬ ሶስት አስወረደች ደግሞ ሴት ልጅ ሆነሽ ሶስት አስወረደሽ ይባላል አይባልም? ነውር ነው። ምንም ቢሆን ያክስቶችሽ ልጆች ናቸው፣ ያጎቶችሽ ልጆች ናቸው። አንቺ ያመጣሽው መዘዝ ቤተሰብ ጋር ነው የሚሄደው። እናትሽና እናታቸው ሁለት ይገናኛሉ፣ ከአባታቸው ጋር ይገናኝ፣ ቤተሰብ ማገናኘት ነው። ይሄ ቢዝነስ ሊሆን አይችልም። ጥሩ ስራ አለሽ፣ ሱቅ ትሰሪያለሽ። YouTube ሽ ደግሞ ማንቀሳቀስ ካለብሽ በጥሩ መንገድ ማንቀሳቀስ ነው እንጂ እነዚህ ታዳጊ ልጆች በዚህ ልክ መውቀጥ ተገቢ አይደለም። በሊቢያ ይሰደዱ፣ አረብ ሀገር መጥተው የ4500 ብር ከፍለው መጥተው እዚህ በረሃ ላይ ፀሐይ ላይ የሚንከራተቱት ወጣቱ። እነዚህ ልጆች የቤተሰብ ሸክም አልሆኑ፣ የቤተሰብ ጡረተኛ አልሆኑ። በራሳቸው idea ተንቀሳቀሱ። ፈጣሪ ደግሞ ከፈተላቸው፣ ርስቃቸው ነው፣ አለቀ። ለምን በዚህ ልክ ትሆናላችሁ? እንደነሱ እኮ መሆን ትችላላችሁ። ማንም አይከለክላችሁ። አዎ YouTube channel ከፍተሽላቸዋል። አንቺ ነሽ እንትን ያልሻቸው። ስለዚህ አንቺ ትናንትና ውለታ ስለዋልሽላቸው ዛሬ ላይ ቀድሞዎች ስለሄዱ ለምን ቀድማችሁ ሄዳችሁ ብለሽ በዚህ ልክ ውለታ ውያለሁ ደግሞ አይባልም። ሰው ውለታ እኔ ነኝ ያሳደግኩ፣ እኔ ነኝ ያነሳሁት ምናምን አይባልም። ሴቶች ያደረጋችሁ ነገር ታወራላችሁ። ወንድ ልጅ ግን ግደዩ ግደይ ቢሞት የፈለገ ነገር ቢሆን ይሄ ነገር ውለታ ውዬልሃለሁ ብሎ አይናገርም።
እናንተ ግን እዛ ትበላላችሁ፣ እዛ ታብኳካላችሁ፣ እዛ ትቀዝናላችሁ፣ እዛ ትቦጭቃላችሁ፣ መታችሁ ሚዲያ ላይ ቡርጉፍ ታደርጋላችሁ። አዎ ፊት ነስተውሻል። አዎ አላስጠጉሽም። በምን ምክንያት አላቅም። እሱ እናንተ ወቁ። ገባችሁ? እሱ እናንተ ወቁ። እነሱ ደግሞ ሴቶች እየቀያየሩ የሚያመጡት idea ቸው እንዲጠጠም ነው። Idea ቸው እንዲሄድላቸው፣ አየር እንዲያገኙ። ሰው ጥሩ ነገር ስትሰሩ ደስ ስለማይለው መጥፎ ነገር ነው። በቃ እንደዚህ ምናምን ነገር አፈቀርኩሽ ወደድኩሽ ምናምን ነገር ሲባል ነው ሰው የሚያየው። እና እነዚህ ልጆች ምን ይሁኑ? በዚህ ልክ ጠላት ማፍረስ፣ ለ view ብለሽ ለገንዘብ ብለሽ በዚህ ልክ ቂምና ጥላቻ የእነሱን እንጀራ ለመዝጋት የእነሱን እንትን ለማድረግ የምታደርጊው ነገር ጥረት ጥሩ ነው አይደለም። እኛ እኮ እናውራ ከተባለ ብዙ ነገር እናወራለን፣ ግን እንም በደን ይላል ጉራጌ፣ ሁሉም ነገር በደን። ሲቀጥል እንደ ጉራጌ ምቀኛ፣ ሸረኛ፣ አጋሰስ የለም። እኔ ጉራጌነቱ እንደ አሳልፌ እሰጥ ነበረ፣ ግን በምቀኝነት በኩል አንደኛ። እስኪ የአዲስ አበባ YouTuber ኦች እዩዋቸው። አንድ ቀን ሚዲያ ላይ ተቦጫጭቀው እንደዚህ ብለው አያውቁም። እርስ በራሳቸው ሲደጋገፉ እዩዋቸው እስኪ TikToker ኦች game ሲጫወቱ የወደቁትን ጓደኛ እያነሱ እያመጡ ና game ተጫወት፣ ይሄን ያክል አገኘው gift ምናምን አለው እኮ እንደዚህ። እስኪ እዩ የደረሱበት የአዲስ አበባ TikToker ኦች፣ የአዲስ አበባ YouTuber ኦች። ይሄ የእኛዎች ሸረሪት በዚህ እጃችሁ ላይ አስቀምጣችሁ እንደዚህ እያጎረሳችኋቸው በዚህ ጋር በኩል ይተፋሉ፣ ይሸናሉ። እውነቴን ነው፣ ሀቅ ነው የምናገረው። ሀቅ እድገት፣ እርስ በራስ እድገት የለም። እርስ በራስ ምቀኝ፣ ለምን በለጠኝ፣ ለምን በለጠችኝ፣ ለምን አደገች፣ ለምን ደረሰችብኝ ነው። ይሄ ነው። ተው ተው፣ ጥሩ አይደለም። ይደጉ አይደለም መኪና plane ይግዙ፣ አይደለም አልጋ ወርቅ ላይ ተኙ። ደስ እኮ ሊልሽ ነው የሚገባው። ግርማ ሞገስ፣ ያጎቴ ልጆች ናቸው፣ ያክስቴ ልጆች ናቸው፣ ሀብታም ናቸው፣ አላቸው፣ YouTuber ናቸው፣ famous ናቸው። መኩሪያዎችሽ እኮ ናቸው፣ ግርማ ሞገሶችሽ እኮ ናቸው። እንዲህ እኮ ነው የምትከበቢ በእነሱ። አንዳንድ ጊዜ ቸኩለሽ ግንፍል ብለሽ የምትናገር ጥቅም አገኛለሁ ብለሽ የምትናገሪው ነገር ብዙ ነገር ያሳጣሻል፣ ብዙ ነገር ያሳጣሻል። ስለ ፍቅር ወለደች፣ አገባች፣ ዝሙት ሆነ ምን ሆነ ችግሯ የምትወጣው እሷ፣ ችግሯ የሚወጣው ባሏ። እናንተ ምን አገባችሁ? ምን አገባችሁ? የእናንተስ ጉድ ማን ያውራላችሁ? የእናንተስ ሚስጥር ማን ያውራላችሁ? ለምን በዚህ ልክ ለምን? አንዳንድ ጊዜ እኮ አይደለም የራሳችሁ ሰው ባዳ ራሱ የሆነ ስህተት ሲሰራ እንዳላየ ብላችሁ ዞር ትላላችሁ፣ ወይም ደግሞ በውስጥ መስመር ገብታችሁ ትመክራላችሁ። ወደው ፈቅደው ለሰጡት ነገር ለምን ሰጣችሁ፣ ለምን ያደረጋችሁ ይስጡ። እኔ የሚሰጡኝ አልጠላም፣ አንቺም ቢሰጡሽ አትጠይም። አከሌ ማንሽ ማንሽ ቡታጀራላችሁ YouTuber ኦች በጠቅላላ ቢሰጣችሁ አትጠሉም። ግን ስላላገኛችሁ ሴቶች እንዳለ አበዳችሁ። ሁላችሁም የቡታጅራ YouTuber ኦች አገረረባችሁ፣ ኑሮ ተወደደባችሁ፣ ተንጨረጨራችሁ። እነዚህ ልጆች ደግሞ ወደፊት እኔ አይጠቅሙኝም ብያችኋለሁ። እኔ አይጠቅሙኝም፣ ግን ስለ ሀቅ ነው የምናገረው፣ ስለ ሀቅ በቃ ሰው ጥሩ ነገር አይወድለትም። የሚወድለት እንደዚህ አይነት ነገር ነው። ይደጉ እነዚህ ልጆች፣ ቅስማቸው አትስበሩ፣ ይለወጡ። ገባችሁ? ይሄ ቅናት ካልሆነ በስተቀር እነሱ እንደዚህ አጣጥሎ መውቀጥ ተገቢ አይደለም። Shame ነው። አክስትሽ ሁለት ቤተሰቡ ስትገናኙ በለቅሶ በሀዘን ስትተያዩ አትተፋፈሩ? በሆነ ስትገናኙ አትተፋፈሩ? Shame እኮ ነው። ባዳ ቢሆን ባዳ ነው። ነገ አታገኚውም፣ ጥሎሽ ይሄዳል፣ ጥለሽ ትሄጃለሽ። የራስ ሰው ግን ስጋ ሁሌ በእንጀራዬ ላይ ሸዋ በተነች፣ በእንጀራዬ ላይ። ለነገሩ እነሱ መልስ አይመልሱም። ያው ቲክቶክ ላይ post አደረጉት ሁሉ አይቼዋለሁ። መናገር አቅቷቸው አይደለም። መናገር ካሉ ብዙ ነገር ይናገራሉ። ግን በቃ ንቀው ነው ንቀው ብዙ ከመናገር ዝምታ መረጡ። ተው እንደዚህ አታርጉ፣ ይሄ ነገር እንደዚህ አታርጉ ተብሎ ሰው እንደ ታላቅ ይመከራል። ሚዲያ ላይ ወጥቶ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ። Idea ሞልቷል። ብዙ idea መስራት ትችያለሽ። ብዙ idea መስራት ትችላላችሁ። Famous መሆን ትችላላችሁ በብዙ መንገድ።
በዚህ ልክ ግን የልጆቹ ቅስም መሰባበር ተገቢ አይደለም። ማዋረድ አሁን ሶስት አስወረደች እንደዚህ ሸርሙጣ ስትል እናት እኮ ትደነግጣለች። እነሱ እናቶች እኮ ያያሉ ሚዲያ፣ እንዴ የማን ልጅ ናት፣ የኔ ልጅ ናት እንደዚህ ያደረገችው ብላ በልጇ ላይ ትሸማቀቃለች፣ በልጇ ላይ ታፍራለች። እናትሽም ቢሆን ታፍራለች። የኔ ያጎተችው ልጆች ናቸው እንደዚህ የሆኑት ማናት? ትሸማቀቃለች አይባልም። አዎ እሷ ያጎትሽ ልጅ አይደለችም፣ ባዳ ናት። ባዳ ስለሆነች ነው እንደዚህ ተናገርሽው። ወገንሽ ብትሆን አትናገሪም ነበረ። ሀይሚ ባዳ ናት፣ ወገንሽ አይደለችም። እውነት ነው። ተናግሬያለሁ። ከዚህ በፊት ስለ ፍቅርም ተናግሬያለሁ፣ ስለ ሀይሚም ተናግሬያለሁ፣ ስለ ሄሉም ተናግሬያለሁኝ። ግን እናንተ የሚያጨብጨቡ ስለምትወዱ የሚያጨበጭቡ ቦታ ነው የምትሄዱት። ስለዚህ ሀይሚ ባዳ ስለሆነች ነው እንጂ የራስ ሰው ብትሆን በዚህ ልክ እንደዚህ አስወረድሽ እንደዚህ አትልም ነበር። Life ውስጥ ያጋጥማል። ካደረገችው ደግሞ ፈጣሪ እራሷ ተጸጽታበት ፈጣሪ ይቅር ይበላት እንጂ ሰው አይደለም ህዝብ አይደለም የእሷ ህይወት የሚመራላት። ገና ገና ታዳጊ ናት። በዚህ ልክ ማሸማቀቁ ለምን አስፈለገ? እናንተ ሴቶች አይደላችሁ? ሁላችሁ ሴቶች ናችሁ። ሴት ሆናችሁ ሴት ላይ አትፍረዱ። ፍቅርም ደግሞ እሱ ክርስቲያን እሷ ሙስሊም፣ እሱ ክርስቲያን ምናምን፣ እሱ ሙስሊም እሷ ክርስቲያን፣ ፈጣሪ እህል ውሃ ያለው ነው። ገባችሁ? ማንም ከሙስሊም ሙስሊም የተወለደ የለም፣ ከክርስቲያን ክርስቲያን የተወለደ የለም። ፈጣሪ እህል ውሃ አድርጎ ሲያጣምርሽ አብሮ ሲያኖርሽ ትኖሪያለሽ። በቃ እህል ውሃ ነው። ማናችሁም አሁን እዚህ ላይ ስለ ሃይማኖት ጽድቅ ትጫወታላችኋል። እያንዳንዳችሁ ቤተሰብ ውስጥ ሙስሊም አለ፣ ክርስቲያን አለ፣ ጴንጤ አለ። እያንዳንድሽ ቤተሰብ ውስጥ ክርስቲያን አለ፣ ሙስሊም አለ፣ ጴንጤ አለ። ያለ ምንድን ነው የሆነው? መርጠውት ነው ፈልገውት ነው አይደለም። ፈጣሪ እህል ውሃቸው ሲያዝላቸው ነው። የእሷስ ቅስም ለምን በዚህ ልክ ትሰባብራላችሁ? ተገቢ አይደለም። እና ጨብጫቢዎች እና ሸርጋጆች አታሸርግዱ፣ አታጨብጭቡ። ማጨብጨብ ጥሩ አይደለም። ማሸርገድ ጥሩ አይደለም። ለሀቅ ኑሩ፣ ለሀቅ ሙቱ፣ ለሀቅ ኑሩ። ገባችሁ? ማንም ማንም አያስተዳድራችሁ፣ ማንም ምንም አያኖርም። ይህንን ልነግራችሁ የምችለው። አመሰግናለሁ። ቀጣይ ደግሞ አዲስ አዲስ idea ከመጣ እኔ በነገራችን YouTube ትቻለሁ፣ ግን አንዳንድ ነገሮች ሲመጡ እንደዚህ እንትን እላለሁ። ስለዚህ ሰላማችሁ ይብዛ። አታለቅልቁ፣ አታለቅልቁ። ስለ ሀቅ ኑሩ፣ ስለ ሀቅ ፍረዱ፣ ስለ ሀቅ ሙቱ። እኔ ተንቢ እንድትወደኝ ብዬ ትክክል ነሽ የኛ ጀግና አንቺ አንበሳ ነሽ እነሱ ቆሻሻ ናቸው አልልም። አለቅልቁ እናንተ፣ አጨብጭቡ እናንተ። እኔ አላጨበጭብም፣ አላለቀልቅም። ስህተት ሰርተሻል፣ ስህተት ሰርተሻል፣ ተመለሺ። ስህተት ነው፣ ስህተት ነው፣ ተመለሺ። ከቻልሽ ይቅርታ ጠይቂ። እኔ እንደ ወዳጅነት ነው የምነግርሽ፣ ጥላቻ አይደለም፣ ቂም አይደለም፣ ሀቁን ነው የምነግርሽ። ስህተት ሰርተሻል፣ ስህተትሽን አስተካኪ፣ ይቅርታሽን ጠይቂ። ልጆቹ ደግሞ ይስሩ፣ በቃ ይስሩ፣ ይስሩ እና በረሃ ላይ ተሰደው ይንከራተቱ። ስንቱ እየተንከራተተ ነው ሰው ሀገር ቤተሰቦቹን መሬት ሽጦ ባጃጅ ሽጦ ስንት ነገር ሽጦ መጥቶ እዚህ ዱባይ ላይ ፀሐይ እያንቀቃው ነው። በፀሐይ በሙቀት እየሞተ ነው። በረሃብ እየሞቱ ነው። እነዚህ ልጆች የ YouTube እድል ቢያገኙና ሀገራቸው ላይ ቢሰሩ ይሄ የዚህ ደረጃ አይዳርጋቸውም ነበረ። ለምን የኔ ወገን እስኪሆን ድረስ ብላችሁ ትጠብቃላችሁ? እናንተ መሆን ካልቻላችሁ ያ ሰው መሆን ከቻለ መብቱ ነው፣ መብቱ ነው። ይሄ fair አይደለም፣ የእውነት fair አይደለም። ትልቅ ስህተት፣ ትልቅ ስህተት። ተስተካከሉ። ማናችሁ ቢሆን ተስተካከሉ። ከነሱ ልጆች እራስ ውረዱ። አታሽቃብጡ። ማሽቃበጥ ድሮ ቀረ። ለማንኛውም ሰላማችሁ ይብዛልኝ። የተመቻችሁ like፣ share፣ subscribe አድርጉ። ደግሞ comment ጻፉልኝ። አስተያየታችሁ በ comment አስቀምጡልኝ። እሺ፣ እቀበላለሁኝ። ችግር የለብኝም። Bye bye።